በአጠቃላይ የዘር ፌዴራሊዝም የለም። በዘር ላይ የተመሰረተ ስርዓት አይደለም ያለው። ያለን በብሔር ብሔረሰቦችና ሕዝቦች ላይ የተመሰረተ ፖለቲካ ስርዓት ነው በኢትዮጵያ ውስጥ ያለው። የእኔ ጥያቄ በ1987 ዓመተ ምህረት ፌዴራሊዝም ስርዓት ሆኖ ሲታወጅ፣ ህገ መንግስት ሲቀረጽ፣ ከዛን ጊዜ ጀምሮ ፌዴራሊዝም ስራ ላይ ውለዋል ብሎ ያምናሉ ወይ? ፌዴራሊዝምስ በትክክል በኢትዮጵያ ውስጥ ተመሰርቶ አሁን የምናያቸውን ችግሮች አመጣ ብለው ነው የሚያምኑት? ሌላው ህገ መንግስቱ በትክክል ተግባራዊ ቢሆን ቅድም ይነገሩ የነበሩ የዘር ማጥፋት፣ ሌሎች ጭቆናዎች፣ የማፈናቀል እነዚህ ነገሮችስ ይመጣሉ ወይ በፌዴራሊዝም ስርዓት ውስጥ? ፌዴራሊዝም ከሌለ ደግሞ እርሶ geographical ነው ነው የሚሉት። በዚህ ቢሆን የድሮ ጠቅላይ ግዛት በዛ አይነት እንድንተዳደር ፈልጎ ነው። ይህንን ብናደርግ ደግሞ የብሔር ብሔረሰቦችን እኩልነትን እንዴት ነው የምናረጋግጠው? 80 ክልሎች ቢፈጠሩና ሰላም ብናገኝ ምንድን ነው ችግሩ? አመሰግናለሁ።